የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምን ሰነበታችሁ። ሙና ጫት መቃም አቁማለች። ኡመር ኤልያስ ከማንደፍሮ ጋር መጣላቱንና እጽ አምጥቶ ግቢ ውስጥ መደበቁን፣ ለረቂቅም ከትምህርት ገበታዋ መባረር ምክንያቱ እሱ እንደሆነ ለፋሲል ሲነግረው ኡመር ተደብቆ መቅረጹን ለሙና ነገራት። ሙና የኤልያስ ፍቅረኛ ናት። ረቂቅ አባቷ ለማንደፍሮ መሬት እንዳያከራዩት ብትጥርም አልተሳካላትም። ማንደፍሮና በድሉ አባቷን አሳምኗቸዋል። ወይዘሮ ውባለምም ረቂቅን የመሬቱን ጉዳይ ትተሽ ወደ ትምህርትሽ ተመለሺ እያሏት ነው። ዘገየ በካሴት ቀረጻ ስራው ተስፋ ቆርጦ ጠጪ፣ ቃሚና አጫሽ ሆኗል። ለዚህ የዳረገው ደግሞ ማንደፍሮ ነው። ፍሬዘውድ ቢቸግራት ማንደፍሮን ልትለምንለት ወስናለች። ማንደፍሮ እጽ ሊዘራበት ያሰበውን እርሻ በኪራይ በማግኘቱ በጣም ተደስቷል። ከዚህ በኋላ በእርሻው ላይ መደረግ ስላለበት ጥንቃቄ ለበድሉ ደጋግሞ ማሳሰቡን ገልጸን ነበር። የሳምንት ክፍል 105 የረገቡ ፈትሎች ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ድራማ ክፍል 106 ነው።
ፋንዬ።
አቤት።
እምዋስ?
ልጆቹን እራት አብልቼ እመጣለሁ አሉ።
መቼም ዛሬ የምታበላቸው የተለየ ራት አይኖርም።
እኔም እኮ ግድ የለም መጥተው ቡናውን ጠጥተው ይመለሳሉ ብዬ ብላቸው እናንተ ጠጡ አሉ።
ነገሩ ገብቶኛል።
እኔ እጄ ልጥራት እንዴ ባበይ?
ጎሽ፣ እስቲ በድሉ ሂድማ፣ ግድ የለህም ይዘሃቸው ናማ።
ተዋትና ተቀመጥ።
እንዴ ለምን የበድሉ አባት?
ፋናዬ፣ ነገሩ ወዲህ ነው። ዝም ብለሽ ቡናሽን ቅጂው።
ባበይ፣ ምንድነው ነገሩ ወዲህ ነው የምትለው?
የዛችን የረቂቅ ቃል ለምን አልሰማም ብላ መቀየሟ ነው።
አሃ፣ ይቅርታ እንግዲህ ባበይ።
ለምኑ አንተ?
አሃ፣ እህትም ተማመ የሚያቃቃርኩ እኔ አይደለሁ?
አሃ፣ የእኔ የበሻ አእምሮ በወጉ አይሰራም።
ማን እንደሱ አለ? የዚህን የመሬት ክራይ ጉዳይ አምጥቼ ያሳመንኩ ጦሰኛው እኔ ነኝ ብዬ ነው።
እኮ እኔስ ነገሩን አውጥቼ ሳላወርድ ለመፈራረም ወሰንኩ። ተነሱ ሲያላግባባኝ ይኸው ሀሳባቸው ነው እኮ።
እንዴት ባበይ?
እኔ እንደ ሕፃን ቆጥረው እህቴም ያቺ ጦልጧላ ረቂቅም ምክራችንን ካልሰማ ማለታቸው።
የማማስ ችግር የለውም። ረቂቅ አልሰማም ብላ ከ2 ቀን በላይ የምታኮርፍ አይመስለኝም።
የሚያሰጋው የእህትህና የረቂቅ ነው ልትለኝ እንዳይሆን ብቻ።
መቼም
ውሳኔ መቀበል ከቻሉ ቻሉ፣ አይሆንም ታሉም ጉዳዩ የእነሱ ነው።
አባባ ይኸው ያዙማ። በድሉ እስቲ የቡና ቁርሱን አስይዛችሁ።
እሽ እሽ፣ ያዝ ባበይ።
እና ምን አሰባችሁ?
ምኑን ባበይ?
ግብርናውን ነዋ። ማንደፍሮ ለማረስና ለመዝራት የቸኮለ ይመስላል።
አይ ባበይ፣ መቼም ገንዘብ አውጥቶ በፍጥነት ወደ ስራ ለመግባት የማይቸኩል ባለሀብት አለ ብለህ ነው?
ያወጣውን ያህል የሚክሰው ምርት አግኝቼ እሸጣለሁ ነው የሚለው።
አዎን እንደሱ ነው ባበይ።
ምን አይነት ዘር ቢዘራ ነው እንዲህ አድርጎ የሚጠቅመው ብዬ ነው።
አይ እኔ እንጃ እንግዲህ።
እኔ እንጃ። የማታውቀውን እህል ዘርተህ ነው በኃላፊነት የምጠብቅለት እኔ ነኝ ያልከው?
አላቅም ልልህ ሳይሆን ባበይ፣ አምባ ላይ በጣም የሚፈለግ ጥሩ ዋጋ የሚያወጣ ቅመም መሆኑን ነው የማውቀው። ፋፋንዬ እስቲ ስኳር ስጭኝ።
ከቅባት እህል ጋር አብሮ የሚዘራ ነው ያልከኝ?
አዎን ባበይ፣ እንደሱ ነው። ባበይ ምን ነው ከስሮ እንዳይጣላኝ ብለህ ፈራህ እንዴ?
መቼም የቅባት እህላችንን የሚገዙን አባቱ እንደሆኑ ታውቃለህ። ልጃቸው ገንዘቡን አውጥቶ ቢቀልጥ ትንሽም ቢሆን ቅር ሳይላቸው ሊቀር ነው።
አይ ባበይ፣ እንዲህ ማንደፍሮ ሕፃን ልጅ አይደለ። በራሱ ገንዘብ ያሻውን ሊሰራ ቢነሳ ታንተ ጋራ ምን ያቃቅራችኋል?
ብቻ ወደ አልባ ብቅ ሲሉ ብትነግረኝና ጉዳዩን ባነሳባቸው ጥሩ መሰለኝ።
ባበይ እንደሱማ አታድርግ።
ለምን በድሉ?
እንዴ ገንዘቡስ ፈቅደው የሰጡት እሳቸው አይደሉም እንዴ? ይኸውልህ እኮ ነገሩን ብታነሳና ቅር ቢላቸው ባይሆን ባበይ የዛን ጊዜ ነው ማንደፍሮ ቅር የሚለውና እንየው እንዲች ብለህ እንዳታነሳባቸው። ከፈለገ ደግሞ ራሱ ይንገራቸው ባበይ።
እሺ ዘገየ።
አለን መልካሙ።
ስራችንስ እንዴት ነው?
እንደተለመደው ነው። ደንበኞቻችን በሙሉ ጫማቸውን ቀይረው ወደ ምሽት ቤት ዘልቀዋል።
አዎን፣ ጭፈራቸው ያሉበትን ሁኔታ እየነገረኝ ነው። አልተቃመም እንዴ?
በስሱ ቅም ያለው።
እኔስ ብትን እስከምል ነው ዛሬ ቃምኩት።
ቢራ ላምጣላ ታዲያ?
ይደርሳል እባክህን። ማንደፍሮ አልደወለም?
እኔ ጋር አልደወለም።
እስቲ ይህንን ስልክ እንካ ቻርጅ ላይ አድርግልኝ።
እሺ።
ዘገየ፣ ትላንት ሰክረህ እንደነበር ልጆቹ ነገሩኝ።
ያ ትንሽ ነው።
ይሄን ነገር ማንደፍሮ ቢሰማ እንደምትጣሉ መቼም ታውቃለህ።
አዎን።
ስለዚህ ድጋሚ ይህንን አይነት ድርጊት እንዳትፈጽም ልመክርህ ነው። እሺ?
ኧረ እኔ ትናንትን ትንሽ ተበሳጭቼ ነው እንጂ።
በምን ከሰራተኞቹ ጋር ተጋጨን?
ከሰራተኞች ሳይሆን በቃ የዚህ የሙዚቃዊ ነገር እየተጓተተ የሚሄዱ አበሳጭቶኝ ነው።
ይገባኛል። ግን የሚበጅህ መበሳጨት ሳይሆን መታገስ ነው።
ልክ ነህ። የሚፈይድልኝ ነገር አጥቼ እንጂ የተወሸኩትማ እሱ ውስጥ ነበር፣ ትዕግስት ውስጥ።
ዛሬ ቅመህ ያልጠጣው ተስፋ የሚሰጥ ነገር አግኝተህ ነው ወይስ መጠጫ አጥተህ ነው?
ኧረ ተስፋ ነው።
አይ መጠጫ ከሆነ ያጣኸውን እኔ ልጋብዝህ ነበር። ትዕግስትም ከሌለህ እንደው ትንሽ ላበድርህ እችላለሁ።
ማ አንተ?
አዎ፣ የተትረፈረፈ ነው ያለኝ።
የተትረፈረፈ ትዕግስት እንዴት ነው መልካሙ?
የዩኒቨርሲቲ ትምህርት አቋርጬ ማንዳፍሮ ጋር እየሰራው እንደምገኝ ረቂቅ ያልነገረችን?
ጫፍ ጫፉን።
የአባቴን የአናጢነት ስራ ማስቀጠል አለመቻሌንስ?
እሱን አላውቅም።
እንደዛ ነኝ። የታመመች እናትህን ያንተን ታናናሾች ለማስተማር ስትል ብዙ ዋጋ ትከፍላለህ። ለዚያ ደግሞ ያልኩህ አይነት ትዕግስት በጣም ያስፈልጋል።
ልክ ነህ።
ስለዚህ ያንተ ትንሽ ችግር ነችና ተቋቋማት ብዬ ልመክርህ ነው።
እሺ።
በል እስኪ ዘገየ፣ ምርቃናዬን ቀዝቀዝ አድርጌ በዚያው ምሽት ቤቱን ቃኘት አድርጌው ልምጣ። እሺ?
ሂድ። አንዲት ሴት ስትፈልግ ነበረ፣ ግን ረስቼው ነው።
ምን አይነት?
ቀይ አጭር ቀሚስ የለበሰች human hair ነገር ያደረገች።
አዚዛ ወዴት ነች? ወዴት ሄደች?
ውስጥ ናት። ስለሰከረች ታስቸግራለች ብዬ ነው ዛሬ አይመጣም ያልኳት።
አልኳት?
አዎን። ምን አጠፋው እንዴ?
አይ ጥፋት ሳይሆን የቀጠርኳት እኔው ነበርኩ። ለዛ ነው።
በጣም ሰክራለች።
እሺ እሺ። ዩኒቨርሲቲ ነው የማውቃት እኮ።
ትማር ነበር?
አዎ፣ የጓደኛዬ ፍቅረኛ ነበረች። እጋብዝሻለሁ ብዬ ቀጠርኳት እኔው ነኝ።
ከሆነ
ዘገየ፣ ረቂቅ ከደወለች ስራ ላይ ነው በላት። ስለ ልጅቷ አንዳች እንዳታነሳ እሺ?
ኧረ እኔ እንደሱ አይነት
ማለቴ ከልጅቷ ጋር ምንም ነገር ባይኖረንም አለ አይደለ እንደው ሴቶች መጠርጠራቸው አይቀርም ብዬ ነው። ቢራ ልክልሃል።
እንዴ መልካሙ ምን ሆኗል? ምርቃና፣ ከሴት ጋር ቀጠሮ፣ ለረቂቅ እንዳትነግራት ምን ማለት ነው?
ማንዴ።
አቤት።
እኔ ግን
አንተ ግን ምን ሽብሩ፣ ይሄ ወሬ ጀምረህ አትኩሮቴን ካገኘ በኋላ ዝም የምትለውን ነገር አትተወኝም?
መተው እኮ አይደለም አንዴ።
እኮ ምንድን ነው? ይሄንን ጫት አጋብሰህ አጋብሰህ የምታስበውን እኔ ማንደፍሮ መች አጣዋለሁኝ?
ምን አሰብኩኝ?
ጭንቅላት ውስጥ የሚተራመሰውን የማይረባ ጉዳይ እኔው ልንገርህ።
ማለቴ
ቶ ለጊዜው ግን እኔም ይሄ ነገር ደህና አድርጎ ስለገባልኝ ስራዬን ላውጠንጥንበት ተወኝ።
የዚህ የእርሻው ነገር አሳስቦኝ እኮ ነው።
ምኑ አሳሰበ? ሽብሩ፣ ጸጉርህን ማፍተልተል አቁመህ ትናገራለህ ወይስ የእንጨት ቤት ለቀህ ትወጣለህ?
ሁሉንም ኃላፊነት ለበድሉ መስጠት አሳስቦኝ እኮ ነው።
ለምን?
ታውቀዋለህ መቼም ከቤተሰቡም ሰላም አይደለም፣ ከሚስቱም እንደዛው ነው።
እና ይሄ ኃላፊነት ወደ እኔ ይዙር የሚል ቅሬታ እያቀረብክ ነው?
ኧረ አይደለም።
ሌላ ምንድን ነው ታዲያ?
ይህንን ሁሉ ብር አውጥተህ መሬቱን ተከራይተህ የታሰበው ነገር ተዘራሽ። እንደተለመደው ደግሞ ተንዘላዝሎ ከቤተሰቦቹ ቢጋጭስ?
እንዳይጋጭ አስጠንቅቄ የነገርኩት አንተው ፊት አይደለም?
ልክ ነው፣ ግን በድሉ ተመክሮ የሚሰማ ነው።
ሌላውን አላውቅም። ለእኔ ግን ይመስለኛል። ለምን መሰለ? ስለሚወደኝ አይደለም፣ ስለምጠቅመው ነው። አይደለም? አንተም
እኔ ምን አንዴ
ይህን ሁሉ የምትነግረኝ ስለምትቆረቆሩልኝ ሳይሆን ስለምጠቅም ነው።
ማንደፍሮ ይሄ እኮ
ምን ነው ምን ነው እንዲህ ክው ብለህ ደነገጥክ? የተናገርኩት እውነት አይደለም? እንደ ታላቅ ወንድሜ ስለምወድ ነው ብለህ ቀልድብኝና አብረን እንሳቅ ወይንም
እኔም ሆነ በድሉ አንተ ጋር የምንሰራው ስለምትጠቅመን እንደሆነ ምን ጥያቄ አለው?
ስለዚህ አሁንም ይሄ ጥቅም እንዳይጎድል ያዘዝኳችሁን በአግባቡ መፈጸም እንደሚኖርባችሁ ግልጽ ነው።
በእኔ በኩል
በአንተ በኩል ግልጽ ነው።
ምንም ጥርጥር አይግባ።
ሽብሩ፣ ለእኔ ሳይሆን ለራስህ ጥቅም ጥርጥር እንዳይገባ ይሁን። ለበድሉም የምለውን ግልጽ አድርጌለታለሁ።
አውቃለሁ አውቃለሁ።
እኔ ማንደፍሮ እሱን ለመጥቀም ብዬ እንጂ እጄን ስሞ መሬት የሚያከራየኝ ገበሬ በቅዝምዝሚት ሙሉ አላጣም።
ልክ ነህ። እንዴ ማንዴ
ከሚስቱና ከቤተሰቦቹ ተግባብቶ ይሄንን እርሻ እንዲሰራ የፈለግኩት ለእነሱ ባለኝ ፍቅር አይደለም፣ ተጠቅሞ እንዲጠቅመኝ ነው።
አረ በጣም ልክ ነህ። እንዴ በጣም
ያልገባ ካለው ይነጠቃል።
መንጠቅ ሳይሆን ይኸውልህ ማንዴ፣ ሁሉንም ከኔ ጋር በመግባባት እንዲሰራ ካደረግ ይበቃል። ምን ነው ሳክብኝ ማንዴ? ምን ነው?
ዙሪያ ጥምጥም እየሄድክ ከምታደርቀኝ ከበድሉ ያነሰ ስልጣን ስለሰጠኝ ቅሬታ አድሮብኛል ብለህ እቅጩን አትነግረኝም?
እኔ ለስራው መሳካት ብዬ እኮ ነው። ስራው በትክክል
መልካም። የምልክላችሁን የእጽ ዘር በጥንቃቄ እርሻው ላይ እንድትዘሩና እንድትቆጣጠሩ የጋራ ኃላፊነት እሰጣችኋለሁ።
እንደዚያ ቢሆን ጥሩ ነው። እንደዚያ ሲሆን
ከጨረስን አሁን ሄደህ ያዘዝኩህን አምጣ።
ምን ጫት ልጨምር?
ሽብሩ፣ ቅጠል በቃኝ። ያስገባሁትን ጌሾ የሚያብላላ ጭስ ፈልግልኝ አላልኩ
ብለኸኛል
እኮ ፍጠን። ይሄ እንደ ሰሞኑ ጉሮሮ የሚከረክር ዕፀ ፋሪስ ታመጣና ራስን አጥናሃለሁ።
ኧረ ችግር የለውም። ላለቃዬ የሚገባውን አልባብ ከተማ ያፈራችውን ምርጥ አሽሽ ከች።
አዎ ዛሬ በደንብ ጢጥ ማለት አለብኝ።
ምነው ችግር አለ?
ሽብሩ፣ እናንተ አይደላችሁም እንደ የምንልከው ሐሺሽ ላይ ፖሊሶች ችግር እየደቀኑ ነው ያልከኝ?
እሱማ
ለእሱ የሚሆን መፍትሄ ለመፈለግ አእምሮዬ ደህና አድርጎ መጋል አለበት። አንተ ልጅ እስካሁን እዚሁ ነህ?
ሄድኩኝ እንዴ ሄድኩ።
የምታስጨውን ነገር ይዘህልኝ ውጣ።
ማንዴ፣ ለአንተ ነው ስልኩ።
ለእኔ? በአንተ ስልክ ተደውሎ እኔን የሚፈልግኝ ወዳጅም አፍርተሃል።
አይደለም፣ የዘገየ እህት ፍሬ ዘውድ ነች። ስለ ወንድሜ ጉዳይ የማናግረው ነገር ነበረ ስትል።
ስለ ወንድሟ ጉዳይ ካሴቱን አሳትምለት ብላ ልትለምነኝ ነው?
እንጃ፣ ላንሳውና የለም ልበላት።
አዎ እንዴ፣ ቆይ ቆይ ቆይ፣ እሷ ልጅ እኮ ቆንጆ ነች።
አዎ ቆንጆ።
ትቅማለች?
ኧረ እሷ ፍሬ ዘውድ እልም ያለችውን ገሪባ።
ታጨሳለች?
ላንሳው።
አንሳው።
Hi ፍሬ ዘውድ።
ደህና ነህ ሽብሩ? ስልክህ እኮ
ስራ ላይ ሆኜ ነው። እንዴት ነሽ አንቺ?
አለሁኝ። ማንደፍሮን
አንተን እያለች ነው። ቆያ ቆያ፣ እንዴ ላገናኝህ።
ታገናኘኝ
እና ምን ልበላት?
እዚህ ይዛ ትመጣለህ።
እዚህ ጫት ቤት?
አዎ።
ይሄንኑ ንገራት።
Hello ፍሬዘውድ።
ሽብሩ፣ ስራ ላይ ከሆንክ ቆይቼ ልደውልልህ።
አይ፣ የት ነሽ? ያለሽበትን ንገሪኝና መጥቼ ማንደፍሮ ጋር ወስድሻለሁ።
እኔ ሰፈር ነኝ።
በቃ ዝጊውና እኔ መልሼ ልደውልልሽ።
ያዝ ብር፣ በኮንትራት ባጃጅ ይዘሃት ከች።
ማንዴ፣ ሰው የሚባል አልፈልግም፣ ስራ አለብኝ ስትል አልነበረ?
በስራ ብቻ የኖረ ሰው ታውቃለህ? በዚህ ላይ ገሪባ ነኝ ስትል ሀሳቤን ቀይሬዋለሁ።
የማትቅም የማታጨስ ሴት ምኗ ይመችሃል ብዬ ነው እኮ።
Boyfriend ጓደኛ ነገር አላት?
ማፍሬ ከወንድ የምታውቀው አባትና ወንድሟን ብቻ ይመስለኛል። እንዴ
ድንቅ ነዋ።
ምኑ?
ብዙ ሴቶች ላይ እንደ ልብ የማይገኘው ነገር አብሯት ሊኖር ይችላል። ያ ነገር
እሱ ሊኖር ይችላል። የልጅቱ ባህሪ ግን
እሱን አትስጋ። የምትመጣው ለልመና አይደል? እሱ ላይ ጤፍ የሚቆላ ምላሴንና የምታመጣልኝ ጭስ ስለቅባት ሀሳቧን ትቀይራለች። ፍጠን በል አሁን አንተ ፍጠን።
ኧረ ኧረ ፋንዬ ምንድን ነው?
ምኑ?
የልጃችን ነገር ነዋ።
አይበድሉ እንዲህ በደስታና በጨዋታ ፍንድቅድቅ ማለቱ ገርሞህ ነው?
ኋላስ
ሐዘን ጸብ እንጂ ደስታ የት ነው ሲያሳምም ያየኸው?
ታልሽሽ እናቴ።
የእኔ ጌታ፣ ከአባት እናት እናቱ አልፎ አያቶቹ በፍቅር እየተቀባበሉ ሲያጫውቱትና ሲስሙት ቢመለከት እኮ ነው። በድሉ እንደውም አፉን ፈቶ ቢሆን ደግሞ ሌላ ጉድ ታይ ነበር።
አሃ፣ የምን ጉድ?
እቤታችን ሰላም በመግባቱ ደስ ብሎኛል ሲለን ነዋ።
ግድ የለም ግድ የለም፣ እሱ ባይለን እኛ አዎን ተንግዲህ የማይወጣ ደስታ ቤታችን ገብቷል ብለን ነዋ እናቴ።
ያርገው ያርገው።
እንዴት ፋንዬ፣ ከዚህ በኋላ በድሉ መጥፎ ሰው ይሆናል ብለሽ ትፈሪያለሽ?
ኧረ እኔ መፍራት አላልኩም። እኔ መች እንደሱ አልኩ?
ምን ነው እንደዚህ ተመክሬ ማን ደፍሮ አደራ ብሎኝ። ይሄማ እርያ መሆን እኮ ነው፣ ወደ ቆሻሻ መመለስ ሲሆን ሲሆን።
ተው ተው፣ እንዴ አንተዬ ምን ሆነሃል? ተው እንጂ በል በል በል፣ ያለፈውንና የተቀበረውን እያስታወስክ እንደገና ቁጭት። በል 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 ተው።
እሺ ብዬሻለሁ። እሺ
በል አሁን ጠዋት ወደ አልባብ የሚሄድበት ጉዳይ አለኝ ብለህ የለ እንዴ? ዛዲያ አንተኛ።
አሃ እንዴ ፋንዬ፣
ያንን ጠዋት ማታ እነግርሻለሁ ያልከኝን ህልም ጋደም ብለን ታውጋኛለህ።
አይ ትቼዋለሁ።
እንዴ ለምን በድልዬ?
በቃ እንዲሁ ነው እንዲሁ ነው።
እንዴት እንዲሁ እንዴ? ሁለመናዬ ጆሮ አድርገህ ታቆምክ በኋላ የምን መሸሽ ነው?
ፋንዬ የሚረባም ነገር አልመሰለኝም።
ኧረ እድሌ፣ መርባት አለመርባቱ የሚለየው ስሰማው አይደል እንዴ?
እናቴ ይኸውልሽ ብትሰሚው ህልም ሳይሆን ቅዠት ነው ስለምትይኝ ይቅር።
ግድ የለህም በድሉ፣ አልልህም።
እስቲ በድሉ ይሙት በይ።
በድሉ ይሙት።
እሰይ እናቴ፣ እንግዲህ ይኸው እንግዲህ ልስማው ታልሽኝ ትላንት በህልሜ ገንዘብ ስቆጥር አደርኩኝ።
አይ በድልዬ፣
ይኸው ይኸው ቆብም አይሰጥሽ ብዬም አልነበር?
አይደለም አይደለም፣ እኔ ልሙት በአንተ አይደለም በድሉ።
እና ምኑ ነው የሚያንተከትክሽ?
ይሄ ምኑ ህልም ነው? አንተው አይደለህ እንዴ በምዘራው የአበባ ምርት ዘር ደህና ጥሪት ይዛለሁ ስትል የነበርክ?
ልክ
እሱ ነው በህልም ያየኸው፣ እሱን እኮ ነው።
አይ ፋንዬ፣ በህልም ገንዘብ መቁጠር ምን ትርጉም እንዳለው አንቺ ምንድን አታውቂማ። አሃ
ምን ልትል ነው ደግሞ? ምንድን ነው?
አሃ እምዋን ጠይቂያት፣ እሷ ነች የነገረችኝ።
እኮ ምንድን ነው አሉ
ያለችኝ? ልጅ።
ልጅ?
አሃ አዎ።
ልጅ? የምን ልጅ?
አሃ የምን ልጅ ልበልሽ? የምታቅፊው የምስመው የምንስመው ልጅ ነዋ።
በድሉ።
ምነው ፊትሽ ባንዴ ቅጭም አለ እናቴ? አሃ፣ እኔም አትስሚው ደስ አያሰኝሽም ብዬ ነበር።
አይ አይደለም።
አይ ተይው ግድ የለም።
አለመደሰት እንኳን አይደለም።
እናስ? አሃ ቆይማ አንቺ ሳትሆኚ የማይደሰተው ሌላ ነው። አክስቴ ነች።
በድሉ።
አሁን እሷ የወሊድ መከላከያ ካልዋጥሽ ብላ በሰጠችው ምክርም አይደል የምትቅሚው?
እንዴ ምን ማለት ነው ታዲያ? እሷ ለኔ ለአንተ ብላ ነው እንጂ ምን
ምኑ ነው ለኔ? እስቲ ንገሪኝ፣ እስቲ ቆይ ንገሪኝ፣ ምኑ ነው ለኔ?
እሺ አትቆጣ።
እና ደስ የሚል ነገር ነገርሽኝና ዝም ልበልሽ?
ቆይማ አደብ በልማ። እንዴ በኑሮ ላይ ሌላ ልጨምር እንዳንቸገር ጨቅላውንም እንዳናሰቃይ በማሰብ ነው። ታዲያ
ያው ፋንዬ ምክሩን ባላምንበትም አንቺን ስለምወድሽ ሁሉንም እስከ ዛሬ ችያለሁ። ከዚህ በኋላ ግን አሃ
በድሉ። እንዴ ቆይ እስቲ አሁን ምን የተለወጠ ነገር አለና ነው ተይ በኋላ የምትል?
እንዴ ፋንዬ እናቴ አንቺው የምትቆጥሪው ብር ታይቶህ ነው ያለምከው ብለሽ ጨርሽዋ፣ ህልሙን ጨርሽው።
ገና እጃችን ባልገባ ጥሪት ምን
እናቴ የሚያጠግብ እንጀራ አሉ ተጥዶ እያየሽው ምን ያስቀረዋል ብለሽ ነው እንደዚህ የምትሰጊው? አሁንም ይኸውልሽ ጥሩ ደሞዝ እየተቀበልኩኝ ነው። አንደኛዋ ልጃችን ተረግዛ ስትወለድ ደግሞ ከዚህ የአበባ ዘር ከምቀበለው ጥሪት እኩል እቤት ይገባል። እናቴ ምን ነው
ጉድ እኮ ነው እናንተ። ጾታዋንም ወስነ ጨርሰሃል?
ታዲያስ አበባ ይኸውልሽ ቀጣዩዋ ልጃችንማ ሴት ነች። እባክሽ አለሜ ይኸው ይህን የምትቅሚውን የእርግዝና መቆጣጠሪያ ወዲያ ጥልሽ አርግዥልኝ፣ አርግዥልኝ እናቴ አርግዥልኝ። ይኸውልሽ ይኸውልሽ እናቴ ይኸውልሽ ቤታችን በገባው ሰላምና ፍቅር ልማጠንሽ እናቴ።
አቶ በሻ መሬታቸውን ለማንደፍሮ በማከራየታቸው ወይዘሮ ውባለም ረቂቅና ባለቤታቸው አኩርፈዋል። አቶ በሻ በዚህ ላይ በመሬቱ ላይ የሚዘራው ነገር ስላልገባቸው የማንደፍሮን አባት ሊጠይቋቸው አስበዋል። በዚህ ሁኔታ ታዲያ ሚስጥሩ ሸልኮ ይወጣ ይሆን? መልካሙ ዘገየን ረቂቅ ከደወለች ስራ ላይ ነው በላት ብሎታል። አዚዛንም ቀጥሯታል። መልካሙ ረቂቅን እየራቃት ነው ማለት ነው። ማንደፍሮ ሽብሩን ፍሬዘውድን ጫት ቤት ድረስ ይዛሃትና ብሎ ልኮታል። ይህቺ ንጹሕ ልጅ ለማንደፍሮ ፍላጎት ትሸነፍ ይሆን ወይንስ? በድሉ የእጹን እርሻ እየጠበቀና የሚያገኘውንም ጥሪት እያሰበ ደስታ በደስታ ሆኗል። ከፋናይም ጋር ሰላም ወርዷል፣ ፍቅራቸውም ደርቷል። ታዲያ ይህ ደስታቸው እስከ ምን ይዘልቅ ይሆን? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ደረጀ ደመቀ እንደ መልካሙ፣ ዋሲሁን በላይ እንደ በድሉ፣ መኮንን ላከ እንደ አቶ በሻ፣ ቢንያም ደረሰ እንደ ሽብሩ፣ ንጹሕ ኃይሌ እንደ ፋናዬ፣ ዝናሽ ጌትነት እንደ ፍሬዘውድ፣ አማን ገብረ ማርያም እንደ ዘገየ። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።